ማለት ነው። የበላይነት፣ የቅኝ ገዥነት ስሜት ያመጣል። ወደፊትም በተግባር የሚተረጎም ነው። ይሄ በኢትዮጵያ በኩል የተጻፈው
የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል።
እገዛ ነው። ይህ እገዛ ነው፣ ያኛው ግዴታ ነው። ይሄንን እንግዲህ ከጣሊያንኛውና ከአማርኛው የት ነው ውጭ ሀገር የሚሰማው ነው። ጣሊያኖች ልክ እንደተፈራረሙ ውጫሌ ላይ ሚያዝያ 25 ቀን ንጉስ ምኒልክና ፒየትሮ አንቶኔሊ ናቸው የተፈራረሙት። እንደተፈራረሙ ውሉን ላኩት። ሁሉም ትላልቅ አገሮች ጋር ሲደርስ ከሩሲያ በስተቀር ፈረንሳይ ተቀበለች፣ እንግሊዝ ተቀበለች፣ ጀርመን ተቀበለች፣ ፖርቹጋል ተቀበለች፣ ስፔን ተቀበለች፣ ሁሉም ተቀብለዋል ትላልቆቹ ሀገሮች። ሩሲያ reject አደረገች፣ አልቀበልም። ከኢትዮጵያ የሰማችው ነገር ኖሮ አይደለም ሩሲያ አልቀበልም ያለችው። ሩሲያ እነዚህ ሀገሮች በስምምነቱ ላይ በርሊን ኮንፈረንስ ላይ ጉባኤ እንትና አልነበረችም፣ ሩሲያ አልነበረችም። ስምምነቱን አትደግፍም፣ ከመጀመሪያው ጀምሮ ትቃወም ነበረ። አሁንም አፍሪካን ቅኝ ግዛት ለመያዝ ከሆነ ፍላጎታቸው ኢትዮጵያን ለመያዝ ደግሞ ይሄኛው እንደ document መጥቷል። Reject አደረገች፣ አልቀበልም አለች ሩሲያ ብቻ። እነዛ ተቀበሉ።
ጣሊያኖች ይህንን የውጫሌ ውል አንቀጽ 17 ከተዋዋሉ በኋላ ለ12 የአውሮፓ መንግስታትና ለዩናይትድ ስቴትስ ኦፍ አሜሪካ ኢትዮጵያ በኢጣሊያ ስር ናት እያሉ አስተዋወቁ። በትምህርት ቤት መማሪያ ደብተሮቻቸውንም ይህንኑ አሰፈሩ።
ይህን ነገር ኢትዮጵያኖቹ እንዴት አወቁት ነው? ከሁለት አቅጣጫ ነው information የመጣው። በዛው አመት 1889 ነው ውሉ በአውሮፓ። በዛው አመት ራስ መኮንን ወደ ሮም ሄደው ነበረ። ኔፕልስ ላይ ተጨማሪ ስምምነት፣ additional agreement ነው፣ ተጨማሪ ስምምነት ተፈራረሙ። አንዳንድ ከኢትዮጵያ ጋር የሚያገናኛቸው አንድ ልጅ ነበረ እዛ art school የሚማር፣ አፈወርቅ ገብረ ኢየሱስ የሚባል ልጅ። ይህ ልጅ ለትምህርት ነው የተላከው። የተላከው ኮንት ፔትሮ አንቶኔሊ ነው እዛ የላከው። እዛ ተልኮ ትምህርት ቤት ገብቶ እየተማረ ነው። ራስ መኮንን እዛ ሲደርሱ አስተርጓሚ ይፈለጋል። ይሄ ልጅ ከተማሪነት ወደ አስተርጓሚነት በቀጥታ ተሸጋገረ እና እሳቸው ጋር መጣ። ይሄን ይህችን information ትንፍስ አለ። በዚያ ጉብኝት ይሁን በሌላ ጉብኝት ሮምን ሲጎበኙ ጣሊያኖች ኢትዮጵያን ለማስፈራራት ፋብሪካዎች አስጎብኝተዋል። የጦር መሳሪያ ፋብሪካዎች። የጦር መሳሪያ ፋብሪካዎች ሲጎበኙ ትልቅ ረጅም ጥይት የሚመስል ጥይት ነው ብለው አስጎበኟቸው። ሲያስጎበኛቸው የራስ መኮንን ሪፖርት ለአፄ ምኒልክ የቀረበው ላይ የተጻፈ ነው። ምን ይላሉ? ጥይት ነው ብለው ረጅም ዘንግ ግን የጥይት መልክ ያለው አሳዩን። ጥይት አይመስልም፣ እኛን ለማስፈራራት የተጠቀሙበት ይመስላል። እንዲህ አለን ለማለት የተጠቀሙበት ይመስላል። እና ይህንን ነገር እውነትነቱን ለማረጋገጥ በፊት አውራሪ ቢራቱ ቁመት ብንለካው አሉ። ፊት አውራሪ ቢራቱ አንዱ ልዑክ ናቸው፣ አብረው የሄዱ ረጅም ናቸው። ተቢራቱ ቁመት አንድ ክንድ ከጋት በለጠ። እንዲህ አይነት ጥይት ዛሬም የለ እንኳን ያኔ። እና ጥርጣሬያቸውን እውነት አደረገላቸው። እንዲህ የማስፈራራት ነገር ነበር ሲሰሩ የነበሩት። እና ከራስ መኮንን ከነጋድራስ በኋላ ነጋድራስ ሆነዋል አፈወርቅ ገብረ ኢየሱስ። ከአፈወርቅ ገብረ ኢየሱስ አንድ information ተገኘ። ሁለተኛው information እንግሊዝ ቪክቶሪያ ራሷ ደብዳቤ ላከች። አጼ ምኒልክ ለጻፉት መልስ። አጼ ምኒልክ ምን ደብዳቤ ጻፉ? የኢትዮጵያ ግዛት ይሄ ነው ብለው ለማሳወቅ፣ ለትላልቆቹ ሀገሮች ለማሳወቅ ከምስራቅ እንዲህ፣ ከምዕራብ እንዲህ፣ ከሰሜን እንዲህ፣ ከደቡብ እንዲህ ነው ግዛቴ ብለው መጨረሻ ላይ ምን ይላል ደብዳቤው? በጣም የሚያስገርም ነው። ዛሬ አቅማችን ቢያንስ ግዛታችን ይሄ ሆነ እንጂ ጥንትማ ተባህር ያልፍ ነበር ብለው ነው የላኩት። ከባህር ያልፍ ነበር የአባቶቻችን ግዛት፣ አቅማችን ቢያንስ እቺ የአሁኗ ኢትዮጵያ ሆነች ብለው ላኩ። የቪክቶሪያ መልስ አውቶማቲክ ነበር። ከኛ ጋር Your Majesty ይላል፣ you may not have communication with our government but through Italian government፣ ያ እንትኑ ስላለ በጣሊያን በኩል አንድ page ገደማ ነው የተላከላቸው። ይሄ ተተረጎመ። አሁን አይናቸው በራ። የራስ መኮንን ሪፖርት አለ ከአፈወርቅ ገብረ ኢየሱስ ይዘው የመጡት፣ የራሷ የእንግሊዝ የቪክቶሪያ ደብዳቤ አለ። በጣም የፈጠነ ደብዳቤ። ይህን እንዳወቁ ምኒልክ ጉባኤ ጠሩ። ጉባኤ ጠሩ። ንጉስ ሆነዋል፣ ንጉሰ ነገስት ሆነዋል። አሁን አዲስ አበባ ላይ ጉባኤ ተጠራ። አንቶኔሊ ቀረበ። ሲቀርብ ይሄ ጥያቄ ተነሳ። በምን መንገድ ነው እናንተ የበላይ የምትሆኑት? ስምምነቱ እናንተም እጅ አለ እኔም እጅ አለ። በምን መንገድ ጽፈህ ነው ይሄ ነገር የሆነው ሲሉ የኔ ችግር አይደለም አለ፣ የግራዝማች ዮሴፍ ነው አለ። ግራዝማች ዮሴፍን እነሱ ፊት ሰደበ። ሲያወግዝ ጣይቱ ተቆጡ። አሽከራችንን አንተ አይደለም የምትወቅሰው፣ እኛ እንወቅሰዋለን እንጂ እኛ ፊት ይሄን ማድረግ የለብህም አሉ። ለማሳበብ ነው የፈለገው። እንግዲህ የእናንተ ጉዳይ የእናንተው ተርጓሚ ስላበላሸው ምንም አይደለም ለማለት ነው፣ እንዲቀበሉ፣ አይ የኛው ነው ብለው እንዲተው ነው። አልተዉም። ሳይተው ሲቀር ሁለተኛ ነገር አመጣ። እንግዲህ አሁን እንደዚህ ከፈለጋችሁና እንዲታረም ከፈለጋችሁ አንቀጽ 16 ላይ ይላል ውሉ እንዲሻሻል amendment እንዲሆን amend እንዲደረግ ብትፈልጉ፣ የማሻሻያ ነገር ብትፈልጉ በ5 ዓመት፣ 5 ዓመት ካገለገለ በኋላ የአንድ ዓመት ማስጠንቀቂያ ሰጥታችሁ ነው ውሉ የሚስተካከለው አለ። ይሄ ማለት ምን ማለት ነው? 5 ዓመት ኢትዮጵያ የጣሊያን ቅኝ ግዛት ሆና ትቀመጣለች። ከዛ በኋላስ ምን ፍቺ ያለው አንዴ ከተለመደ በኋላ? ይሄን ነው ያለው። አይሆንም ይሄም አሉት። ሶስተኛ አማራጭ ሰጠ። ጦርነት ነው የምትገቡት። ይሄን ካላችሁ ጦርነት ውስጥ ትገባላችሁ። አሁን ጣይቱ መልስ ሰጡ።
ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ እሱ ወድቆ ሀገሩን የማያቀና ትውልድ እዚህ ምኒልክ እልፍኝ የሌለ እንዳይመስልህ። ሂድ፣ መንገዱን ጨርቅ ያርግልህ። ወትሮ የሀገሬ ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ መንገዱን ጨርቅ ያርግልህ። ያንተም ወንድነት የኔም ሴትነት የሚለየው እዚህ እንዳሻ በተፈራገጥክበት በምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። ሂድ፣ መንገዱን ጨርቅ ያርግልህ። ያኔ እምዬ ኢትዮጵያም ተሰናድታ ትጠብቅሃለች። ሂድ፣ መንገዱን ጨርቅ ያርግልህ።
ኢጣሊያኖች ኢትዮጵያን ለመግዛት ያላደረጉት ጥረት የለም። የአንቀጽ 17ቱ የውጫሌ ውል በእምቢታ ንጉሱ እንደማይሆንላቸው ሲያውቁ በስልጣን ይገባኛል ሲራኮቱ የነበሩትን ወንድማማች ኢትዮጵያውያን ዜጎች በመከፋፈል ጀመሩ። ራስ መንገሻና ተከታዮቻቸው አጼ ምኒልክ ላይ እንዲነሱ አደረጉ። ነገር ግን በሀገር ጉዳይ ላይ የተቃጣውን አደጋ ልብ ብለው ራስ መንገሻ ካስተዋሉ በኋላ ነገሩ እንዲህ ተገለበጠ።
ልክ ምኒልክ 1993 1893 ዓመተ ምህረት ሙሉ ለሙሉ ውሉን ሲያፈርሱ ምን ሆነ?
ራስ መንገሻ ነቁ። ራስ መንገሻ ከኢትዮጵያና ከጣሊያን ለየላቸው፣ ኢትዮጵያን ፈለጉ። ስለዚህ አጼ ምኒልክም ለራስ መንገሻ መልእክት ላኩ። የአባትህን ግዛት አታጣም፣ ከኔ ጋር ሁንና የጋራ ጠላታችንን እንከላከል። እሺ ያሉ ራስ መንገሻ አብረዋቸው የነበሩትን ራሶች መኳንንቶች ይዘው አዲስ አበባ መጡ። እርቅ ተፈጸመ። ጣሊያን ጨለመበት። አሁን ወደ ውጊያው እየተቃረቡ ነው ያሉት። የውጭ ድጋፍ ፈለጉ። ምኒልክ ወደ መስኮብ ሰው ላኩ። መስኮብ ማለት ሩሲያ። ሲልኩ ቢትወደድ ዳምጠው ከተማ ነው የላኩት። ቢትወደድ ዳምጠው ከተማ ሄዱ፣ ተነጋገሩ። መድፎች፣ ጥይቶች ቃል ተገባላቸው። ለአድዋው ጦርነት ዋሉ እነዚህ መሳሪያዎች።
አባቶቻችን ዋጋቸው በምን ይተመናል? አለቃ አጽመ ጊዮርጊስ ቀድመው ነቅተው የጣሊያንን ሸፍጥ ለንጉሱ ተናግረዋል። ግራዝማች ዮሴፍ የትርጉም ስራውን አቀላጥፈው ሰንደውታል። ነጋድራስ አፈወርቅ ገብረ ኢየሱስ ጠቁመው ሀገራቸውን ከባርነት ታድገዋል። አርቆ አሳቢነታቸው፣ የዲፕሎማሲ ብስለታቸው፣ የአመራር ብቃታቸው ጠንካራ ነበረና እንኳንስ ለ5 ዓመታት ለ5 ደቂቃም አልታገስም ብለው እምቢታቸውን ለጣሊያኖች አስረግጠው ተናግረዋል። ወደማይቀረው ጦርነትም አጼ ምኒልክ ወስነው ገብተዋል።
በፖለቲካና በዲፕሎማሲ ዘርፍ ብንመጣ አገር ሊያሳጣ ይችላል። የተባበረችን አገር በታትኖ ሊከፋፍል ይችላል። ህዝቡን የሌላ ህዝብ ባሪያ ሊያደርግ ይችላል። ይሄንን ሁሉ ያመጣል የትርጉም ስህተት ወይም በትርጉም ጨዋታ። አሁን ሁሉም ሰው በየቤቱ ቁጭ ብሎ የሀገር ዲፕሎማሲ የሚያደፈርስበት ለማጥራትም የሚሞክርበት ሁኔታ ላይ ደርሰናል እና ለቁጥጥር እጅግ በጣም በጣም አስቸጋሪ ነው በአሁኑ ሰዓት። በተቻለ መጠን ግን ለምሳሌ በውጭ ጉዳይ በመንግስት ጽሕፈት ቤትም በኩል ከሌሎች መንግስታት ጋር በ bilaterally የሁለትዮሽ ግንኙነትና ንግግር በሚያደርጉበት ጊዜ ትርጉም የሚሰሩ ሰዎች ወይም የሚያስረዱ ሰዎች ከፍተኛ የቋንቋ ብቃት ያላቸው፣ በራሳቸውም ቋንቋ በውጭዎቹም ቋንቋዎች። በዚህ ጊዜ የቋንቋ ብቃት፣ የማስረዳት ብቃት፣ rhetoric፣ ይሄ አለ አይደለም አንደበት እጅግ በጣም በጣም ወሳኝ ነው።
በቂ አንደኛ የቋንቋ አካዳሚም አለን። በዚህም የሰለጠኑ ሰዎች አሉን። Even እንድምታው ራሱ ይተረጎማል። እንኳንስ ትርጉሙ ቃሉ አይደለም፣ እንድምታው ራሱ፣ አካሄዱ ራሱ ሊተረጎም ይችላል። ግን ትርጉም ላይ አሁንም ቢሆን ትኩረት ካልሰጠን የምንናገረውም ላይ የምንጽፈውም ላይ አደጋ ሊፈጠር ይችላል።
ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል የሚባል ነገር አለ። ንግግር ወይም ቋንቋ በአጠቃላይ የንግግር ችሎታ ከፍተኛ ዋጋ ያለው እሴት ነው። ብዙ ሰው ግን በአሁኑ ሰዓት ብቻ አይደለም፣ ቁልቁለት ጎዳናውን ከያዘበት ከ60ዎቹ ዓመተ ምህረት ጀምሮ አሁን እስከደረስንበት ጊዜ ድረስ ያለው የንግግር ችሎታችን በጣም በሚያሳዝን ሁኔታ እየወደቀ መጥቷል። ለንግግር ችሎታ፣ ለአንደበት ርትዕት የምንሰጠው ዋጋ በጣም እየሞተ መጥቷል እና ሰው ዝም ብሎ እንዳሻው እየተናገረ እንዳሻው እየተረጎመ ተጠያቂ የማይሆንበት ስርዓት ሁሉ መጥቷል።
እሱ ብቻ አይደለም። ስንናገር ድሮ ተጽፎ ነው የምንናገረው። አንድ ሰው አይጽፈውም፣ office ነው የሚጽፈው። አንድ ሚኒስትር አሁን አንድ ቦታ ልናገር ቢል office ኡ ነው የሚጽፈው። ሚኒስትሩ ያየዋል። ይሄ ይስተካከል፣ ይሄ ይስተካከል፣ ይሄ ይስተካከል ይለዋል። እዛ ውስጥ ታሪካዊ ነገሮች ይገባሉ፣ የአሁን ሁኔታዎች ይገባሉ፣ መጪ ሁኔታዎች ይገባሉ። ሰውን እንዳያስቀይሙ፣ እንዳያስከፉ የሚያደርጉ፣ እንዳያማልሉ የሚያደርጉ ነገሮች ይገባሉ። ቃላቶች ተመርጠው ነው። ዛሬ ብዙዎች መሪዎች በቃል ነው የሚናገሩት። ይሄ ምን ያመጣል? በቃል በምትናገሪበት ጊዜ ተዘጋጅተሽ ከሄድሽ በኋላ ጽሁፍ አይቀየርም። ጽሁፉ የሚነበብ ነው። ቤትሽ ያዘጋጀሽውን ነው እዛ የምታነቢው።
እቤትሽ በአእምሮሽ ተዘጋጅተሽ ግን እዛ ስትሄጂ mood ሽን የሚቀይር ነገር እዛ ሊኖር ይችላል። ኃይለኛ ጭብጨባ ይኖራል ወይ ኃይለኛ ውግዘት ይኖራል። ያኔ አእምሮ ይቀየራል። ባላሰበው መንገድ ያወራል፣ ይናገራል። በፊልም ይቀረጻል። የተቀረጸው ነገር ይተነተናል። ባልሆነ መንገድ ሲተነተን ራስን ብቻ አይደለም አገርንም ኢንስቲትዩትንም አሳልፎ እስከ መስጠት ያደርሳል። እንደው አደራ የምለው ይጻፉ፣ መሪዎች ይጻፉ፣ ባለስልጣኖች ይጻፉና ይሂዱ።
የጥንት አባቶቻችን በጣም ጥንቁቅ፣ በጣም እንግሊዝኛውን ቋንቋ ልጠቀምና shrewd ሆነው የኢትዮጵያን ጥቅም በምንም ተአምር የሚያስጠብቁ ምናምን የሆኑ ለምንድን ነው ብትይኝ፣ በአጠቃላይ ከስርዓተ ትምህርታችን ጋር ይያያዛል። ስርዓተ ትምህርታችን ያን ጊዜ የነበረው ይሄ የአብነት ትምህርት አገር በቀሉ ስንትና ስንት ሊቃውንት ፈላስፎች የሚያፈራው በቋንቋ ብቃታቸውን በከፍተኛ ደረጃ ያሳድጋል። ከዛ በኋላ ዳኛ ናቸው። ከዛ በኋላ ዲፕሎማት ናቸው። ቋንቋቸው ና ነው።
በዚያን ጊዜ የውጭ ደርሶ ተምሮ የመጣ ሰው እንኳን ብዙ አልነበረንም። ምንም ሰው እንደ አጋጣሚ ነው የሚሄደው። እነ ገብረሕይወት ባይከዳኝ ምሁራን ናቸው። የሄዱት በአጋጣሚ ነው፣ ተልከው አይደለም። መርከብ ሊጎበኝ ሄዱ፣ መርከቡ ይዟቸው ሄደ። እነ ሐኪም ወርቅነህ እሸቴ በአጋጣሚ ነው። ከመቅደላ የሚመለስ ወታደር ነው ገረመው ሸዋ ካፖርት ውስጥ ጨምሮ ይዟቸው የሄደው። እንዲህ እንዲህ ብዙ ሰዎች ሄደዋል። እነዛ ሰዎች ግን በአጋጣሚ ተምረው ሲመጡ ለሀገራቸው ጠቀሙ። ባለን አቅም እንደዚያ ከሰለጠኑና ሀገር ሊበሉ ከመጡ ፈረንጆች ጋር ተጋፍጦ ኢትዮጵያን አስከብሮ መቆየት በማንኛውም መስመር በማንኛውም እርከን ላለ ኢትዮጵያዊ ክብር ነው። ክብርም ልንሰጣቸው ይገባል።
አያቶቻችን ቅድመ አያቶቻችን ተጋድለው አልቀው አልቀው በመቀሌ ዙሪያ ተገንብቶ የነበረው ምሽግ እንጨት 20 20 ሴንቲሜትር ሹል እንጨት በየትንሽ ርቀት አድርገው ተክለው በዛ ስር ብርጭቆና እንትን እየሰባበሩ በትነው እንደገና ግንቡ ጋር ሲደርሱ ይሄ ባለ ጥምዝ ሽቦ በሱ ሽቦ ዙሪያውን ግንቡን አጥረው በዛ ላይ እየተራመዱ ነው፣ እግራቸውን እየዘነጠለው እንደዛ እያልጉ ሲሄዱ ጣሊያኖቹ ከግንብ ስር ሆነው ይረፈረፏቸዋል። ሽቦ ያ ተጠቅልሎ ተጠቅልሎ ግንቡን ያጠረው ሽቦ እንደ ዝንብ ፍሊት እንደተነፋበት ዝንብ በኢትዮጵያዊ ሬሳ እዛ ተንከርፍፎ ተንከርፍፎ ተሞላ ይላል። እንደዛ ሆነው ነው ያ ሁሉ ሲሆን ወደኋላ ማለት የለም። ያለቀው አልቆ የተረፈው ሄደው ነው ያስወጣቸው። እንደዛ ሆኖ ያቆዩልን ይሄ በራስ መተማመን፣ ይሄ ድል አድራጊነት ስሜት፣ አሁንም እናሸንፋለን፣ አንበሳ ነን እኛ የሚለው ስሜት እንደ ቀላል ነገር የሚታይ አይደለም።
እቺ ሀገር የአምላክ ምድር ነች። ለሁላችንንም አንቺንም ቴሌቪዥን ጣቢያችሁንም እንኳን ለ126ኛው በዓል አደረሳችሁ።
ለሀገራቸው ታመው ለሀገር ስለሞቱት፣ ሕይወት እድሜያቸውን አካል ለገበሩት፣ ለሕልውና ዘብ ሆነው ላለፉት ልንዘምር ይገባል ሀገርን ላቆዩት። የተከሉት ውብ ስም ዘመን የማይንደው፣ መቃብርን ፈንቃይ ሞት የማይጋርደው፣ ለዛሬ በማሰብ